አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ነሐሴ 16 ቀን 2014 ዓ.ም ዕለተ ሰኞ ላይ እንገኛለን። በሸገር ታይምስ ዕለታዊ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። በመረጃ ጥንቅራችን የምናጋራችሁ ጉዳይ ተከታዮቹን አበይት ነጥቦች የሚዳስሱ ይሆናል። በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል ለሶስተኛ ዙር ጦርነት ሊቀሰቀስ ነው የሚሉ በርካታ የስጋት ትንታኔዎች እየተሰጡ ይገኛል። ከአዲስ አበባ እስከ ዋሽንግተን የደረሰው የሶስተኛ ዙር ጦርነት ስጋት እንዴት ይታያል? የመረጃ ጥንቅራችን ይዳስሰዋል። ከጦር ግንባሮች የሚወጡ መረጃዎችም ወታደራዊ ውጥረቶቹ አይሏል ይላሉ። የኢትዮጵያ ሀገር መከላከያ ሰራዊት ወደ ተለያዩ የጦር ግንባሮች ኃይሉን እያስገባ ስለመሆኑ በህወሓት በኩል ዛሬ የተሰጠ መግለጫ ይፋ አድርጓል። በአንጻሩ ህወሓትም በተመሳሳይ የጦር ኃይሉን ወደ ተለያዩ የጎረቤት ክልሎች እያስጠጋ ነው፣ ውጥረቱ በወታደራዊ መስክ ጠንከር ብሏል ተብሏል። በሳምንቱ መጨረሻ ቀናት የታዩ የሀገራችን አበይት ጉዳዮች ከዚህ የሚበልጡ አይመስሉም። የመረጃ ጥንቅራችንም እንደሚከተለው የሚያስደምጣችሁ ይሆናል። እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ዕለታዊ መረጃ ጥንቅሮቻችን፣ ዜናዎቻችን ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ለአሁኑ ወደ ጥንቅራችን ዝርዝር እናምራችሁ። በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል አፍሪካ ህብረት የሚመራው የፖለቲካ ድርድር ይካሄዳል ተብሎ ሲጠበቅ ለሶስተኛ ዙር ጦርነት ሊቀሰቀስ እንደሚችል ግን በመሃል አዲስ ወታደራዊ ውጥረት መከሰቱ እውን ሆኗል። ለሶስተኛ ዙር ጦርነት ይቀሰቀሳል የሚባለው ስጋት እንደ መነሻ ምክንያት ሆነው ከህወሓት በኩል የተነሱ ወታደራዊ ትንኮሳዎች ናቸው ቢባልም በከፍተኛ አመራሮች በኩል ግን ለ6 ወራት ዘልቋል የሚሉት ትግራይን የመክበብና የማገት ሂደቱ ከልክ አልፏል የሚሉ ምክንያቶችን በማቅረብ ነው። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በመቀለ ከተማ እንደዚሁም በሌሎች የትግራይ ክልል አካባቢዎች በመድረክ ላይ ሲናገሩ እንደተደመጡት የአራት ኪሎ መንግስት ህወሓትን የህወሓትን አመራሮች አዳክማለሁ፣ ከህዝብ ጋር አላትማለሁ በሚል የፖለቲካ ቀመር ወይንም ቁማር ሳቢያ በትግራይ ህዝብ ላይ የተደረገው ከበባ ተጠናክሮ እንዲቀጥል እያደረገ ነው ሲሉ ከሰዋል። ምንም እንኳን ከበባውን ለማስከፈት በትግራይ ክልል ተቋርጦ የሚገኙ መሰረታዊ ልማቶችን እንደገና ለማስጀመር በርካታ የሆነ የዲፕሎማሲያዊ ሙከራዎችን እያደረግን ቢሆንም፣ በትዕግስት እየተጠባበቅን ቢሆንም ከወደ ኢትዮጵያ ፌዴራል መንግስት በኩል የሚሰጡት ምላሽ ግን ትርጉም የለሽ፣ ጊዜ የሚገዙ እንደዚሁም በቀልድ የተሞሉ ሆኖ አግኝተናቸዋል። ስለዚህም በድጋሚ የመሰረተ ልማቶችን ለማስጀመር በትግራይ ህዝብ ላይ የታወጀው እገታ እንዲቆም፣ ከዚህ ባለፈም የምግብና የመሰረታዊ ሸቀጦችን እጥረት ለማቃለል የትግራይ ህዝብን ህልውና ለማስቀጠል ብቸኛ አማራጫችን ኃይል ብቻ ሆኖ አግኝተነዋል በሚል በትግራይ ክልል ሁሉም ዜጋ ያለ እድሜና ጾታ ገደብ ወደ ወታደራዊ ትግል እንዲቀላቀል፣ ያልተቀላቀለ ሰው ግን ትግራይ ለሱ እንደማትሆን አውቆ ለቆ እንዲሄድ አሊያም በራስ ህይወት ላይ እንዲወስን መልእክት ማስተላለፋቸው ይታወሳል። ይህንን ተከትሎ በክልሉ ከወትሮ የተለየ ወታደራዊ ምልመላና ስልጠናዎች እየተካሄዱ ስለመሆኑ በርካታ የመረጃ ምንጮች ከስፍራው የሚያሰራጯቸው መረጃዎች ያሳያሉ። ዶክተር ደብረጽዮን ገብረ ሚካኤል በመቀለ ከተማና ሌሎች የትግራይ ክልል አካባቢዎች ይህን መሰል ንግግሮችን ደጋግመው ካሰሙ በኋላ ለሶስተኛ ዙር ወታደራዊ ጦርነት ወይም ዘመቻ 3 በሚል ስያሜ የተሰጠውን ወታደራዊ ንቅናቄ በተለያዩ የአጎራባች ክልሎች የጦር ግንባሮች እያሰማሩ ስለመሆናቸው ደግሞ ከስፍራው የሚወጡ የመረጃ ምንጮች ያስረዳሉ። በዚህ መሃል የኢትዮጵያ ሀገር መከላከያ ሰራዊት በተደራጀና በተቀናጀ መልኩ የታንክና ሌሎች የከባድ መሳሪያዎችን ጥቃት ደደቢት ወደሚገኙ የታጣቂ ማዕከሎቻችን ላይ ጥቃት ፈጽመውብን ለአንድ ሰዓት የዘለቀ ድብደባ አድርገውብናል በሚል የህወሓት ወታደራዊ መሪዎች በተለያየ አቅጣጫ መጠነ ሰፊ የሆነ የታጣቂዎች ቁጥር እያሰማሩ ስለመሆኑ የተረጋገጡ መረጃዎች እየወጡ ነው። ከዚህ ባለፈ በትግራይ ክልል የሚገኙ የመገናኛ ብዙሃንም ከሰሞኑ የሚያሰራጯቸው ተንቀሳቃሽ ምስሎች የህወሓት ታጣቂዎች በሰልፍ ተሰልፈው በገፍ ወደ ጎረቤት ክልሎች ሲሰማሩና ሲዘምቱ የሚያሳዩ ምስሎች ናቸው። ሌላው ይቅር በሰሜን ኢትዮጵያ ነሐሴ 16 ቀን በድምቀት የሚከበረው የአሸንዳ በዓል በህወሓት ዘንድ የተከበረው ልጃገረዶች የጦር መሳሪያ ተሸክመው እንደ ድሮው በሮማናት አደባባይ ተሰባስበው ሲጨፍሩና የሙዚቃ ድግሶችን ሲካፈሉ በፈረንጆቹ አጠራር የአሸንዳ በዓልን በካርኒቫል መልክ ሲያከብሩ ሳይሆን ልጃገረዶች ከወጣቶች ጋር ተሰልፈው ወታደራዊ ዩኒፎርሞችን ለብሰው መሳሪያ ተሸክመው ጦርነት በሚቀሰቅስ መልኩ ሲጨፍሩ የሚያሳዩ ክስተቶች ሆኖ ታይተዋል። በራያ ግንባር የምስራቅ አማራ ፋኖ በሚል የተደራጁ የወጣት ታጣቂዎች ስብስብ ከስፍራው ሰሞኑን ያሰራጩት መረጃ እንደሚያሳየውም ህወሓት በሶስት ግንባሮች በራያ በኩል ጦሩን ባልተለመደ መልኩ እያሰፈረና እያጠናከረ ምሽጎችንም እየሰራ ይገኛል። ምናልባትም ጦርነት የሚጀምርበት ቀን ይህ ነው ተብሎ ሊነገር ባይችልም ፊሽካ መነፋት ብቻ ይቀራል ሲሉ ይፋ ማድረጋቸው ይታወሳል። እነዚህን ወታደራዊ ስጋቶች የተመለከተው የኢትዮጵያ ማዕከላዊ መንግስትም በሀገር መከላከያ ሰራዊት በኩል ወደ ጦር ግንባሮች ወታደሮችን ማስፈር እንደዚሁም ማጠናከር ተያይዞታል። ምንም እንኳን ከማዕከላዊ መንግስት በኩል የሰላም አማራጮችን እንደ ቀዳሚ መፍትሄ በመመልከት አማራጮችን በመፈለግ ላይ እንደሆነ የተናገረ ቢሆንም የመከላከያ ሰራዊቱንና ሌሎች የጸጥታ አካላትን ወደ ጦር ግንባሮች የማስጠጋት ስራውን ግን ተያይዞታል። ይህንን ተከትሎ የህወሓቱ ቃል አቀባይ አቶ ጌታቸው ረዳ የኢትዮጵያ ማዕከላዊ መንግስት የጦር ሰራዊቱን በገፍ ወደ ጦር ግንባሮች እያሰለፈና እያሰማራ ነው ሲሉ በትዊተር ገጻቸው ላይ ያሰፈሩት መልእክት ያሳያል። ቃል አቀባዩ ጌታቸው ረዳ የኢትዮጵያ መንግስት በሁሉም የጦር ግንባሮች ሰራዊቱን እያስጠጋ ነው ሲሉ በማህበራዊ ትስስር ገጻቸው በጻፉት መልእክት ከሰዋል። ሰሞኑን የኢትዮጵያ የመንግስት ኃይሎች በተለይም በወልቃይት ጠገዴ ተሰማርተው የሚገኘው የሀገር መከላከያ ሰራዊት ደደቢት በሚገኙ የህወሓት ይዞታዎች ላይ የፈጸሙት ለአንድ ሰዓት የዘለቀው የከባድ መሳሪያ ድብደባ አንድ ከትዕዛዝ ውጭ የሆነ ወታደራዊ መኮንን ያቀነባበረው እንደሆነ በኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ ጀነራል መኮንኖች በኩል በግል ተነግሮ ነበር ሲሉ በትዊተር ገጻቸው ላይ የጻፉ ሲሆን፣ ሆኖም ትንኮሳ የተፈጸመው በከፍተኛ ኃላፊዎች ትዕዛዝ መሆኑን እናውቃለን ባይ ናቸው። መንግስት ለጦርነት እየተዘጋጀ ነው መባሉን ያሳለፍነው ቅዳሜ በመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስቴር በኩል በሰጠው መግለጫ ያስታወቀ ቢሆንም አቶ ጌታቸው ረዳ ግን ጦሩን ወደ ተለያዩ ግንባሮች እያስጠጋ ነው ሲሉ ይፋ አድርገዋል። በትግራይ ክልል ላይ የታወጀው የሰብአዊነት እገታ እኛን ለመቅጣት በቂ ሆኖ አልተገኘም። ከዚህ ይልቅ የአራት ኪሎ ሰዎች አሁንም ጦራቸውን መለጠጥና ወደ ትግራይ ክልል የሚያዋስኑ ግንባሮች የማስፋፋት ስራዎችን እየሰሩ ይገኛሉ ይላሉ አቶ ጌታቸው ረዳ። የኢትዮጵያ መንግስት አቋቋምኩት ባለው የሰላም ኮሚቴ በኩል በተደጋጋሚ የሰጣቸው የድርድር መግለጫዎች የዲፕሎማሲና ፖለቲካዊ ትርፎችን ለማግኘት ብቻ ያለመ ነው የሚሉት አቶ ጌታቸው ረዳ ከሰሞኑ በወታደራዊ ማዕከሎቻችን ላይ ከተፈጸመብን የከባድ መሳሪያ ድብደባ ባለፈ ባለፉት ጥቂት ቀናት እየታዩ ያሉ የመከላከያ ሰራዊትና ሌሎች ጥምር የጸጥታ ኃይሎች በአዲስ መልክ በጦር ግንባሮች በስፋት የመሰማራት ሂደት ለሰላም ያላቸውን አነስተኛ ግምት የሚያሳይ ነው ብለውታል አቶ ጌታቸው ረዳ። በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል ለሶስተኛ ጊዜ ጦርነት ይቀሰቀሳል የተባለውን ስጋት በተመለከተ ቀደም ሲል በአፍሪካ የአሜሪካ የውጭ ጉዳይ ምክትል ዳይሬክተር የነበሩት አምባሳደር ቲቦር ናጂ ያ ሁሉ ሰብአዊ ኪሳራ፣ ያ ሁሉ ውድመት ከደረሰ በኋላ በኢትዮጵያ ሰሜናዊ ክፍል እንደገና ጦርነት ይቀሰቀሳል ተብሎ መነገሩ በማን ዘንድ ሊታመን ይችላል ባይ ናቸው። ጭምጭምታዎች ለሶስተኛ ጊዜ በትግራይ ክልል እንደገና ጦርነት ይጀምራል የሚሉ መረጃዎች እያሰራጩ ይገኛል። እውን ማን ለውድመት፣ ለጥፋት፣ ለጉዳትና ሙሉ በሙሉ መጠፋፋትን ይዞ የሚመጣ ጦርነት ማን እንደገና ሊጀምር ይችላል ሲሉ ስጋታቸውን፣ ጥያቄያቸውን ይገልጻሉ ቲቦር ናዢ። በተለይ ደግሞ ለሰላም ለድርድር ጠንካራ የሚባሉ መንገዶች ባሉበት ጊዜ በዚህ ሰዓት ጦርነት መጀመር በየትኛው አማራጭ በየትኛው አስተሳሰብ አዋጭ ሆኖ ሊገኝ ይችላል? ኢትዮጵያ በዚህ ሰዓት ዓላማዋን ለማሳካት የማደግ ትልሟን እውን ለማድረግ ሰላምና መረጋጋት በእጅጉ የሚያስፈልጋት ጊዜ ላይ ደርሳለች ሲሉ ይፋ አድርገዋል አምባሳደር ቲቦር ናዢ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ዛሬም የዘወትር አክብሮታዊ ግብዣችን ነው። ለአሁኑ ስላዳመጣችሁን አመሰግንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።